አሻራዬን ለማኖር ይኸው ተዘጋጅቻለሁ። የህብረተሰቡም ንቅናቄ እጅግ በጣም ደስ ይላል። ይኸው ወጥቶ ህፃን፣ አዋቂ፣ ትልቅ፣ አዛውንት ሁሉም ተሰብስቦ ይኸው በመትከል ላይ ይገኛል። እኔም የዚህ አካል በመሆኔ እጅግ በጣም ደስ ብሎኛል።
ያ ዛሬን የአረንጓዴ አሻራ መርሃ ግብር ስሳተፍ ሰባተኛ ጊዜ ነው። በጣም ልዩ ደስታ ነው ተሰማኝ። እንግዲህ እኛ ወጣቶች ተደራጅተን ነው አረንጓዴ አሻራ እዚህ ለማሳረፍ ፈቃደኛ ሆነን የተገኘ ነው።
ከዚህ በፊት ከነበረው አንጻር በአረንጓዴ አሻራ አካባቢያችን እየለማ ስለመጣ ያንን ትኩረት በማድረግ ለቀጣይ ትውልድም ይጠቅማል በሚል እና የምታየው መሬት ድንጋያማ የነበረ ነው። በመትከላችን እየተለወጠ የመጣ ስለሆነ በህዝቡ በነቂስ ወጥቶ እየሰራ ነው ያለው። መትከል ማንሰራራት እንደሆነ የተረዳንበት መለወጥ እንደሆነ በኢኮኖሚውም በሁሉም መስክ ህብረተሰባችን የሚቀይር ስለሆነ ይህን አምኜ ነው እዚህ ጋር መጥቼ እየተከልኩ ያለሁት።
መሬቱ በጣም ተቦርቡሮ እየተበላሸ እያየን ዝም ያልነውን ነገር አሁን በጣም ጊዜው በጣም መጥቶ የተሻለ ጊዜ መጥቶ አሁን ችግኝም ቀርቦ የተሻሉ ችግኞች መሬታችን እንዳይቦረቦሩ ቦረቦር እንዳይፈጠር የተፈጠረውም እንዲጠፋ መደረጉ በጣም ለኔ ደስ ብሎኛል። በቀጣይነትም በእንደዚህ አይነት ብንቀጥል መሬቱን normal መሬት ለልጆቻችን እንደምናስረክብ በጣም እተማመናለሁ።
ጡማን kun tashitiyan dasitiyan kun xumaan
እኔ የመጣሁት ከሩቅ አካባቢ ነው። እዚህ ያለውን ድባብ አይቼ እዛ ጋር የምንተክለውንም ምርጥ ተሞክሮ ለመውሰድም ጭምር ነው መጣሁት። በጣም ነው ደስ የሚለው፣ አፈር ጥበቃ ጭምር ስለሆነ በጣም ደስ ብሎኛል።
ከተሽቲ ቀረጣኝ ጠመቾሚ ያንክነት።
ከጓደኛዬ ጋር አብረን መተን ከጠዋት ጀምሮ ያው በተሳትፎ ላይ ይገኛሉ። ችግኞችን የተከልኩ ወደ 17 ደርሻለሁ እና ያው በመትከል ማንሰራራት የሚለውን ያው የዘንድሮውን መፈክር በአረንጓዴ አሻራ ላይ በመሳተፍ እገኛለሁ። በጣም ደስተኛ ነኝ። ከዚህ በኋላ ቀኑን ሙሉ እየተከልኩ እውላለሁ የሚል ሀሳብ ነው ያለኝ።
ስብራት የገጠማቸውን መሬቶች በዚህ በአረንጓዴ አሻራ የተለያዩ እጽዋቶችን፣ ችግኞችን በመትከል እያንከባከብን ነው ያለ ነው መሬቶቹን። እንግዲህ በዚህም ለእኛ ልዩ ደስታ ነው እየተሰማን ያለ ነው።
ከተሳተፍኩ እኮ አሁን 6-7 ዓመት ነው። መሬቱ አሁን ተለውጦ የመጀመሪያው ቅርጹን ወደ መያዝ ደረጃ ደርሷል። ደግሞ ደስታዬ አሁን ዝናብ በጠፋ ሰዓት ዝናብም በአግባቡ እንደምናገኝ ተስፋ አለኝ።
በአብዛኛው የተመነጠረ ነበረ። ያንን እንዲመለስ ለማድረግ እየተካሄደ ያለበትና ያው ዘርፈ ብዙ ጥቅምም ስላለው አንድም ከኢኮኖሚም አንጻር ለአየር ንብረት ለውጥም እንደገና ደግሞ የተለያዩ ዝርያዎችም ከመሆናቸው አንጻርም ለምግብነትም የሚያገለግሉም ስላሉ ለዚህ በመትከላችን ያው ጥሩ ነው የሚለውን ነገር ለማለት ነው።
የአፈር የመሸርሸርን ነገር ይታደግልናል። ሁለተኛ ደግሞ የአካባቢ ስነ ምህዳርን ያስተካክላል። እዚህ ጋር የምንተክላቸው የተለያዩ ግራቪሊያ አለ፣ ሴሌጊና አለ። የመሬቱን ወይም አፈሩ ተሸርሽሮ አፈሩ እንዳይሄድ የሚያደርጉ ችግኞችን ነው እየተከልን ያለ ነው እና ካለው ይህ ቦታ ከዚህ በፊት በረሃማ ነበር። በረሃማ የሆነውን ቦታ ይህ ከለላ በመደረግ ይኸው አሁን ላይ የምናየው ድንጋይ የነበረው ቦታ ሳር በቅሏል። የተለያዩ እዚህ ጋር እጽዋቶች አሉ። ስለዚህ አንደኛ ለራሳችን ለአተነፋፈስ ስርዓት የከባቢ አየርን በመጠበቅ ኃይል ይረዳል።
እጽዋቶች ካርበንን በመምጠጥ ከፍተኛ አስተዋጽኦ አላቸው። አሁን በአሁኑ ሰዓት የካርቦን ሽያጭ የሚባልም ነገር አለ። አገራችን በዛ ተጠቃሚ ትሆናለች። ሁለተኛ ከአፈር መሸርሸርና ከአፈራችን ተሸርሽሮ ጉዳት ከሚያመጣ ነገር ይታደግልናል። ትልቁ ነገር እሱ ነው። ህብረተሰባችን ነገ ይህን ወደ ኢኮኖሚ ይቀይረዋል። ትልቁ ነገር እሱ ነው።